ሰላም ሰላም ውድ የመቶለኛ ሚዲያ ቤተሰቦች እንዴት ናችሁ? ለቤቱ አዲስ ከሆናችሁ ቤቱን subscribe ማድረግ አትርሱ። የደወል ምልክቷን መጫን አይዘንጋ፣ like ማድረግ እንዳይረሳ እያልኩኝ ዛሬ ልጆቻችንን በስነ ምግባር እንዲያድጉና በጎ ሰዎች እንዲሆኑ የሚረዱ 10 ነጥቦችን አጋራችኋለሁ። ልጆቻችንን በትክክለኛ መንገድ እድገት ለማየት እንደ ወላጅ ሚናችን ከፍተኛ ነውና ወደ ጉዳያችን ስንገባ ከነዝርዝር ነጥቦቹ በጎ ምሳሌ መሆን ነው አንደኛው፣ ሁለተኛው አዎንታዊ አጣብቂኝ ነው። ሶስተኛው ስሜታቸውን እንዲገልጹ መምከር ነው። አራተኛው የጋራ እንቅስቃሴዎች ሲሆን አምስተኛው የግል ስነ ምግባርን ማስተማር፣ ስድስተኛው ስህተት ሲያደርጉ ሲሰሩ ሲያደርጉ መምራት ነው። ሰባተኛው ማህበራዊ ተጠያቂነትን ማስተማር ነው። ስምንተኛ የጋራ እሴቶችን መስራት ሲሆን ዘጠኝ ግላዊነትና የነጻነት ስሜትን መቆጣጠር መስጠት ነው። አስረኛው በፍቅርና በአክብሮት መምራት የሚሉ ነጥቦች አሉ። እነዚህን ነጥቦች እያንዳንዳቸውን እያነሳን ለማስተማር እሞክራለሁኝ ማለት ነው። በጎ ምሳሌ መሆን ይላል የመጀመሪያው ርዕሳችን። ልጆች በተለይ በትንሽነታቸው የወላጆቻቸውን ተግባር ይመስላሉ። ስለዚህ በቤት ውስጥ በጎ ምሳሌ መሆንና በስነ ምግባር የተሞላ ኑሮ ማሳየት እጅግ በጣም አስፈላጊ ነገር ነው ማለት ነው። ሌላው ርዕሳችን ደግሞ አዎንታዊ አጣብቂኝ ይላል። ልጆችን በተግባራቸው በተሻለ ሲያድጉ አዎንታዊ አጣብቂኝ መስጠት ራሳቸውን እንዲያምኑና በስነ ምግባር እንዲያድጉ ይረዳቸዋል። ይህ ማለት ምንድነው? አዎንታዊ አጣብቂኝ ማለት በራሳቸው እንዲተማመኑ ማድረግ እንድንችል፣ በራሳቸው የሚተማመኑ ልጆች ሆነው አድገው ነገ የተሻለ ዜጋ እንዲሆኑ በስነ ምግባር እንዲታነጹ ከሚረዳቸው ነጥብ አንዱ አዎንታዊ አጣብቂኝ የሚለው ሀሳብ ነው ማለት ነው። ሌላው ስሜታቸውን እንዲገልጹ መምከር ወይም ማሳየት ነው። ልጆች ስሜታቸውን በነጻነት እንዲገልጹ ማድረግ እና መስማት አስፈላጊ ነው። ይህ ራሳቸውን እንዲያውቁና ስሜታቸውን በትክክል እንዲያስረዱ ይረዳቸዋል። የበታችኝነት ስሜት እንዳይሰማቸው በራሳቸው የሚተማመኑ ንቁ ልጆች እንዲሆኑ ከሚያደርጋቸው ነገሮች አንዱ ስሜታቸውን እንዲገልጹ ማበረታታት ነው ማለት ነው። አራተኛ ላይ የጋራ እንቅስቃሴዎች ይላል። የጋራ እንቅስቃሴዎች ስንል ከልጆች ጋር ጊዜ ማሳለፍ እና የጋራ እንቅስቃሴዎችን መስራት አንድነትንና አክብሮትን ያጎለብታል። ይህ በስነ ምግባር እድገታቸው ላይ ትልቅ ተጽዕኖ ያሳድራል ማለት ነው። የዚህ የጋራ እንቅስቃሴዎች ነጥብ ሀሳብ ማለት ነው። ሌላው የግል ስነ ምግባርን ማስተማር፣ ልጆች የግል ስነ ምግባርን ማወቅና ማክበር አለባቸው። ይህ የሌሎችን ድንበር እንዲያከብሩና በማህበራዊ ግንኙነታቸው ላይ ብቃት እንዲኖራቸው ይረዳቸዋል ማለት ነው። ነገ ወደ ስራ አለም ወደ ማህበረሰቡ ሲቀላቀሉ ሙሉ ሰው ሆነው ይገባሉ። በስነ ምግባር የታነጹ ልጆች ሆነው ይገባሉ ማለት ነው። ለራሳቸውም ለወላጆቻቸውም ለአካባቢያቸውም ለሀገራቸውም የሚጠቅሙ ልጆችን ማፍራት እንችላለን ማለት ነው። ስህተት ሲያደርጉ ደግሞ መምራት፣ ስህተት ሲሰሩ መቆጣጠር ማለት ነው። ልጆች ስህተት ሲያደርጉ በፍቅርና በትህትና መምራት አስፈላጊ ነው። ይህ ከስህተታቸው እንዲማሩና በስነ ምግባር እንዲያድጉ ይረዳቸዋል። ስህተት ሲሰሩ ግን የምንነቅፋቸው ከሆነ፣ አንተ እኮ እንደዚህ ነህ፣ አንተ ባለጌ፣ አንተ እንደዚህ መጥፎ ነህ ምናምን የምንላቸው ከሆነ ያንን ይዘው ያድጉና ነገ ለሚፈጠረው ትውልድ ለሚፈጠረው ክፍተት መንገድ ከፋች ከመሆን እንድናለን። ስህተታቸውን በፍቅርና በትህትና እንዲረዱ ማድረግ ስንችል ማለት ነው። ሰባተኛው ማህበራዊ ተጠያቂነትን ማስተማር፣ ልጆች በማህበራዊ ግንኙነት ተጠያቂ መሆን እንዳለባቸው ማስተማር አስፈላጊ ነው። ይህ ማህበራዊ በስነ ምግባር እድገታቸው ላይ ትልቅ ተጽዕኖ ያሳድራልና። በትክክል ነው። ይህ ሀሳብ በጣም ደስ የሚል ሀሳብ ነው። እደግመዋለሁ፣ ማህበራዊ ተጠያቂነትን ማስተማር ይላል። ልጆች ለማህበራዊ ግንኙነት ተጠያቂ መሆን እንዳለባቸው ማስተማር አስፈላጊ ነው። ይህ ማህበራዊና ስነ ምግባር እድገታቸው ላይ ትልቅ ተጽዕኖ ያሳድራል ማለት ነው። ምክንያቱም እነዚህ ልጆች ነገ አድገው የስራ መስክ ላይ ሲሰማሩ የሚሰማሩበት የስራ መስክ ከሰዎች ጋር የሚያገናኛቸው ከሆነ፣ ሰዎችን መርዳት ባለባቸው ሰዓት ማህበራዊ ግንኙነታቸው ሀላፊነት ትልቅ ሀላፊነት እንደተሸከሙ መሸከማቸውን እንዲያውቁ የሚያደርገው ከታች የምንሰራው ስራ ነው። ልክ ማህበራዊ ተጠያቂነትን ማስተማር ያለብን የሚለው ለዚህ ሀሳብ ይህንን ሀሳብ ያጠናክርልኛል ማለት ነው። ሌላው የጋራ እሴትን መስራት ነው። የጋራ እሴትን መስራት ስንል በቤተሰብ ውስጥ የጋራ እሴቶችን መስራትና መከተል አስፈላጊ ነው።
ይህም በልጆች በስነ ምግባርና ማህበራዊ እሴቶች ላይ ብቃት እንዲኖራቸውን ይረዳቸዋል ይላል። ሌላው ዘጠነኛው የግላዊነትና የነጻነት ስሜትን መስጠት። ልጆች ግላዊነትና ነጻነት ስሜት ማግኘት አለባቸው። ይህ ራሳቸውን እንዲያውቁና በስነ ምግባር እንዲያድጉ ከሚያደርጋቸው ወሳኝ ነጥብ አንዱ ዘጠነኛው ነጥብ የግላዊነትና የነጻነትን ስሜት መስጠት ነው። አስረኛው በፍቅርና በአክብሮት መምራት። ልጆችን በፍቅርና በአክብሮት ማሳደግ እጅግ በጣም አስፈላጊ ነው። ይህ ልጆች በስነ ምግባርና በማህበራዊ ግንኙነቶች ላይ ብቃት እንዲኖራቸው ይረዳቸዋል። በፍቅርና በአክብሮት መምራት ማለት ይሄ ነው ማለት ነው። ምክንያቱም በፍቅር ያላሳደግነው ልጅ ተግሳጽ እያደረግን እየተቆጣነው አትችልም እያልነው የምናሳድገው ልጅ ማህበረሰቡ ጋር ገብቶ ከማህበረሰቡ ጋር ሲቀላቀል እጅግ በጣም ይከብደዋል። ለመግባባትም ብዙ ጊዜ ይወስድበታል። በኋላም እኛን ነው ተወቃሽ የሚያደርገው፣ ወላጆችን ነው ተወቃሽ የሚያደርገው። እና እነዚህ 10 ነጥቦች ናቸው ውድ ቤተሰቦቼ ልጆቻችንን በስነ ምግባርና በማህበራዊ ግንኙነት ላይ ብቃት እንዲኖራቸው የሚረዱ እነዚህ 10 ነጥቦች ናቸው። እና በፍቅር እና በትህትና መምራት እንዳለብን አንርሳ እላለሁኝ። ልጆቻችንን በትክክለኛው መንገድ እንዲያድጉና በጎ ሰዎች እንዲሆኑ ከወዲሁ እንስራ እያልኩኝ፣ እንዲሁም ለተጨማሪ ልጅ እርካታና ስነ ምግባር የሚለውን ሀሳብ በሌላ ሀሳብ ይዤ እመጣለሁኝ። ያንን ሀሳብ ለማግኘት ግን የደወል ምልክቷን መጫን እንዳይረሳ እላለሁኝ። በመጨረሻም ልጆቻችንን በስነ ምግባርና በማህበራዊ ግንኙነቶች ላይ ብቃት እንዲኖራቸው እንስራ። ፍቅርና ትህትና በፍቅርና በትህትና መምራት አስፈላጊ ነው። ልጅነት ስነ ምግባር፣ የልጅነት እርካታ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ለቤቱ አዲስ ከሆናችሁ ቤቱን subscribe አድርጉ፣ የደወል ምልክቱን መጫን እንዳይዘነጋ። እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ።